ሰላም፣ እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ በጣም ለምወድሽ ላንቺ ለእህቴ ነው ማለት ነው መልእክት ይዤልሽ የመጣሁት። ላንቺኛውም ላንቺኛውም ለሁላችሁም ነው፣ ለሴቶች ነው መልእክቱ። እናም በርሽን እንደዚህ ክፍት ነው የማይተውሽው። በርሽን ክፍት አትተይ እሺ። ዝግታል የሚመጣ ሰው አንኳኩቶ ስከፍትለት ነው መግባት ያለበት። እንደዚህ ግን ክፍት ከተውሽ በርሽን ይታይሻል። ይሄ የቆሸሸ slipper ነው፣ ለብሶት ይገባል ማለት ነው። አሁንም በርሽ ክፍት ከሆነ ሌላ ሰው ይህም የቆሸሸ slipper ነው፣ ይሄንንም ለብሶት ይገባል ማለት ነው። ይሄ ይታይሻል። ይሄም እንደዚህ የቆሸሸ slipper ነው። ይሄንንም ለብሶ መግባቱ አይቀርም። በርሽን ክፍት አትተይ። ይሄ ማለት ቤት ንጹህ ከሆነ እያንዳንዳቸው የቆሸሸ ጫማ ወይንም የቆሸሸ slipper አድርገው በገቡ ቁጥር ቤትሽ ይቆሽሻል ማለት ነው። ያንን እንደገና ለማጽዳት ስትሞክሪ በጣም ነው የምትደክሚው። ስለዚህ በርሽን እንደዚህ ዝግት አድርጊ። የቆሸሸ ጫማም ሆነ slipper ለብሶ የመጣ እዚህ ጋር ቆሞ ሲያንኳኳ አንቺ ቀስ ብለሽ ነው የምትከፍቺው። እንደዚህ አይተሽ ጫማውን የቆሸሸ እንደሆነና እንዳልሆነ በደንብ check አድርጊ። ካልቆሸሸ ታስገቢዋለሽ። ከቆሸሸ የመሰለሽ የቆሸሸ የመሰለሽ ከሆነ ግን መልሰሽ በርሽን ዝጊ። ለማንም በርሽን አትክፈች። አንቺን ማቆሸሽ ያልፈለገ አንቺን ከልብ የሚፈልግ ሰው ከሆነ ግን ምን እንደሚያደርግ ታውቂያለሽ? የኔ ነይ አብርሽን ተከተይ። እዚህ bathroom ይዤሽ ልግባ። Bathroom ይዤሽ ስለገባ በጣም ይቅርታ፣ ግን የኔ እህት ማየት ስላለብሽ ነው። ይታይሻል አይደለ? ይሄ ንጹህ ታይሽ አይደለ? ያንቺን ቤት ማቆሸሽ የማይፈልግ ሰው እግሩም እንደዚህ ንጹህ ይሆናል። ንጹህ ቢሆንም ግን ወደ bathroom ግብት ብሎ እግሮቹን ይታይሻል ብዬ ተስፋ አደርጋለሁ። የኔ እህት እንደዚህ ትጥብ በደንብ ትጥብ ብሎ ይታይሻል። ይሄ shower gel ነው። ሽታው በጣም ደስ ይላል። ተመልከች፣ በቃ የኔት እንዳትሸወጅ። ሽታው በጣም ነው ደስ የሚለው። እንደዚህ በደንብ ስጥብ ብሎ፣ ምክንያቱም ያንቺን ቤት ማቆሸሽ አይፈልግም። እሱ ለአንቺ ቦታ አለው ማለት ነው። እንደዚህ ስጥብ ይልና በደንብ ሽታው እንዴት ደስ እንደሚል ማሽተት ብቻ በስልክ እንድታሸቸው አረግሽ ነበር። እንደዚህ ትጥብ ካለ በኋላ እንደዚህ ከታጠበ በኋላ መታጠብ ብቻ አይደለም፣ እንደዚህ በፎጣ ድርቅ አድርጎ፣ ምክንያቱም ያንቺን ቤት ማቆሸሽ አይፈልግም። ይፈልግሻል፣ በጣም ይወድሻል ማለት ነው። ንጹህ ጫማውን አድርጎ እንደዚህ ድርቅ በደንብ እግሩን አድርጎ የኔ ቆንጅዬ እንደዚህ እግሮቹን ትጥብጥብ ብሎ አዳርቆ ቀስ ብሎ መጥቶ አንቺን የሚፈልግሽ ከሆነ ቀስ ብሎ ነው የሚያንኳኳው። የዚህ ሰዓትም አንቺ እስከምትከፍችለት ብትቆይ እንኳን እሱ ይጠብቅሻል። ይሄ ማለት እሱ በጣም ለአንቺ ቦታ አለው፣ ክብር አለው፣ ይጠብቅሻል ማለት ነው። እና አንቺም ቀስ ብለሽ ብትከፍችለትም ችግር የለበትም። ደስ አለሽ ጊዜ ድረስ እስከምትከፍቺ በርሽ ላይ ቆሞ ይጠብቅሻል። የኔ ቆንጆ እንዳትሸወጅ። አንዳንድ ሰዎች ግን አጋጥሟችሁ አያውቁም? አይደለም በራችሁ እንደዚህ ክፍት ሆኖ እንደዚህ ዘግታችሁት እንኳን ማንኳኳት የማያውቁ፣ በግድ እንደዚህ ታግለው መግባት የሚፈልጉ አጋጥሟችሁ አያውቁም? በጣም ብዙ አሉ እህቴ፣ እንዳትሸወጅ። በርሽን በግድ ገንጥለው ለመግባት ቢታገሉና ቢሳካላቸው በርሽ ከተከፈተላቸው በኋላ እንደዚህ ግብት ብለው ጨፍረውበት ነው መውጣት የሚፈልጉት። ስለዚህ እህቴ ተጠንቀቂ የኔ ቆንጆ።
አንድ ጊዜ ቤት ከቆሸሸ ለማጽዳት በጣም ነው የሚያደክመው። ንጹህ እንኳን ለማድረግ ብትሞክሪ ቶሎ አይጸዳልሽም። ላጽዳብልሽ እንኳን ብትሞክሪ እና ስለዚህ ራስሽን ጠብቂ የኔ ቆንጆ። ሁሌም አንቺ እንስት ነሽ፣ ቆንጆዬ ነሽ፣ ሁሌም ታስፈልጊያለሽ። ስለዚህ እያንዳንዱ ሊጨፍር የፈለገ ቤትሽ ውስጥ እግሩን ታጥቦ እንኳን ቢመጣ ለጨፋሪ ቦታ እንዳትሰጭ፣ እንዳታስገቢው፣ ስርዓት ላለው ብቻ። እኔ ቆንጆት ምን ለማለት እንደፈለጉ በደንብ ይገባሻል። ስለዚህ ሁሉ ጊዜም በርሽን ዝጊው እሺ። አንቺን የሚፈልግሽ እስከሚመጣና በርሽ ላይ እስከሚያንኳኳ፣ ማንኳኳትን ብቻ አይደለም ብዙ ሰዓት ቆሞ ይጠብቅሻል። ያንቺ ከሆነ ማንም በቆሸሸ ጫማው የአንቺን ቤት እንዲያቆሽሽ አትፍቀጅለት። ማንም እንዲወጣ እንዲገባ አትፍቀጅለት። እሺ፣ ይሄ ምክር ለሴቶች፣ ለእኛ ለሴቶች ነው፣ ለሁላችንም ይመለከተናል። ለሲንግሎች ይገባችኋል ብዬ ተስፋ አደርጋለሁኝ። በራችሁን በፍጹም ክፍት አትተውት፣ ዝጉትኝ። ዝጉት ስላችሁ ቆልፉት አይደለም ግን ዝጉት። ቁልፉን በኋላ መክፈት እንዳያቅታችሁ ዝም ብላችሁ ዝጉት እና እንዲከፍቱትም እነሱ በቀላሉ አትፍቀዱላቸው። እናንተ ደስ ባላችሁ ሰዓት ይሆናል ብላችሁ ያሰባችሁትን ቀስ ብላችሁ በትንሿ ከፍታችሁ check አድርጋችሁ ከዛ በኋላ እንደዚህ ከፍቱ ይሻላል። ሁል ጊዜ ግን እንደዚህ ክፍት ከሆነ ብዙ ሰው የአንቺን ቤት ያቆሽሸዋል። የአንቺ ቤት ቆሸሸ ማለት ደግሞ ለማጽዳት በጣም ያደክምሻል። ስታጸጂ ደግሞ ሲደክምሽ ከዛ በኋላ ብዙ ነገሮች ላይ ቦታ ላይኖርሽ ይችላል። የእኔ ቆንጆ እህት ተስፋ አደርጋለሁ ይጠቅምሻል ብዬ። ይሄ ትንሽ ከአንቺ ከትንሿ እህትሽ ወይንም ከታላቅ እህትሽ የተሰጠሽ ምክር ነው። ይጠቅምሻል ብዬ ተስፋ አደርጋለሁ።